ሰላም ውድ የአድሜ ዩቲዩብ ቤተሰቦች፣ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። አሸንዳ ሻደይ ሶለል እንግዲህ ከድንግል ማርያም እርገት በኋላ ሴቶች እህቶቻችን ኢትዮጵያውያን የሚያከብሩት፣ በነገራችን ላይ ይህንን ኤርትራውያንም ያከብሩታል። ይህ ድንቅ ባህል ትውፊት ነው። ባህል ብቻ አይደለም፣ ትውፊት ነው። የኦርቶዶክስ ተዋሕዶ ሃይማኖት ትውፊት ነው። ለምን ይከበራል ከማለታችን በፊት ከጥንት ጀምሮ ይከበር እንደነበር አባቶቻችን ይናገራሉ። ስለዚህ በኢትዮጵያ እንዴት ነው የሚከበረው የሚለውን እናያለን። ከዛ በፊት አንድ ነገር ልንገራችሁ። ባህሉ ወይንም ይሄ ትውፊት ምንን ነው አስመልክቶ የሚከበረው ካላችሁ የድንግል ማርያም እርገትን ማረግን ተከትሎ ነው የሚከበረው። እንደምታውቁት በሔዋን ምክንያት የተዘጋውን ደጅ የገነትን በር ዳግማዊቷ ሔዋን ወይንም ኪዳነ ምሕረት ድንግል ማርያም የኛ እናት እንደገና አስከፍታልናለች። አዎ እግዚአብሔር የተመሰገነ ይሁን። ስለዚህ ሔዋን ነፃ ወጥታለች፣ ከስራቷ ተፈታለች ሲሉ ነው ይሄንን የሚያከብሩት። ድንቅ ነው። ይሄ ነው ሚስጥሩ ማለት ነው። ብዙዎች ይህን ሳያውቁ በተለየ ነገር የሚያከብሩ አሉ። ግን ይሄ አከበሩ ሳይሆን ትውፊቱን ካልጠበቀ በስተቀር ቢያከብሩትም እንደ ተራ ነገር ማየታቸው የማይቀር ነው። ግን ዋናውን ዓላማውን ይሄንን ዓላማ አስመልክቶ የሚከበር መሆኑን ልብ ልትሉት ይገባል ማለት ነው። እንግዲህ ሻደይ የሚደረገውን ቅጠል ወይንም ወገብ ላይ የሚደረገው ቅጠል ልክ የሽንኩርት ተክል እንግዲህ ካወቃችሁ የሽንኩርት ተክል የሚያድገውን ያንን ቅጠል የሚመስል ነው። ይህንን ቅጠል ወደ ላይ ካደገ በኋላ ወደ ላይ ቁመቱ ማደግ አይችልም፣ ወደ ታች ነው ዘፈፍ የሚለው። ስለዚህ አበባ የራሱ አበባ አለው። ይህንን ቅጠል ይሰፉታል፣ እህቶቻችን ይሰበስባሉ መጀመሪያ፣ ከዛ ይሰፉታል። ወገባቸው ላይ እንዲህ ወደ ታች ወደዚህ ወደ በኋላ እናየዋለን። እንደዛ ሲያደርጉት እንዳይወድቅ ወገባቸው ላይ ያስሩታል። አረንጓዴ መሆኑ ብቻ አይደለም፣ ነጭ ነገር አለው። ነጭ ነገር አለው። ነጭነቱ ምንድነው ካላችሁ ብርሃን ነው። ብርሃን ነው ምሳሌነቱ። ስለዚህ እንደምታዩት ወገባቸው ላይ አድርገው ያንን ልምላሜውንም ብርሃን መሆኑንም እንግዲህ ሚስጥሩንም በዚህ ይገልጻሉ። በዚህ ላይ ወጣቶች ይሳተፋሉ። ወጣቶች ይሳተፋሉ። ያገቡም ልጃገረዶችም ያላገቡም ይሳተፉበታል ማለት ነው። ትልልቅ እናቶችም ይገቡበታል። ግን በብዛት ልጃገረዶች ነው የሚያከብሩት። የሚከበረው ይሄ ሻደይ አሸንዳ የሚከበረው በትግራይ አካባቢ እስከ ኤርትራ ያለውን ነው። ከዚህ በኋላ ደግሞ አሸንዳ ደግሞ በዛ ነው የሚከበረው ብያችኋለሁ። ሻደይ ሶለል በላስታ እንዲሁም በራያ አካባቢ ይከበራሉ ማለት ነው። እንደምታዩት መጀመሪያ ላይ ቤተክርስቲያን ተሳልመው ነው የሚጀምሩት። ቤተክርስቲያን ስመው ነው የሚጀምሩት። አዎ ነፃነትን ያስገኘች ኦርቶዶክስ ተዋሕዶ ናት። እቺ ቀጥተኛ እምነት ድንቅ ሃይማኖት ናት። የራሷ ትውፊት ያላት። እንግዲህ እንደምታዩት በራያ አካባቢ እንደምታዩት ከኋላ እንደምታዩት የራያ አለባበስ ነው። ይሄን በዚህ ሁኔታ ያከብሩታል። እዚህ ጋር ሌላው የምትማሩት ባህላችንን የምናሳይበት ነው። ባህል አለን ድምቅ ያለ ከፀሐይ የደመቀ እና እህቶች በሌላም ሀገር ያላችሁ በአውሮፓም ያላችሁ በሌላም ዓለም ያላችሁ የራሳችሁን ባህል ልብስ ልበሱ፣ ታጌጡበታላችሁ፣ ትከብሩበታላችሁ። አውሮፓው የራሳችሁን ባህል ለብሳችሁ ቢያያችሁ ምንም አይደላችሁም። የራሳችሁን ባህል ለብሳችሁ ሲያያችሁ ነው የሚያከብራችሁ። የእነሱን ባህል ካደረጋችሁ ግን ምን ዋጋ አለው? በምን ያከብሯችኋል? ስለዚህ በራሳችሁ ባህል መኩራት ይጠበቅባችኋል። ባህላችሁ ለምን ይሄ ሆነ፣ ይሄ ትውፊት ከምን ጋር ነው የሚል አለ። እሱን በደንብ ማወቅ። እንዴት ይከበራል ለሚለው ነገር እህቶቻችን ዓመቱን ሙሉ በስራ አሳልፈው ደግሞ በዚህ ጊዜ ነፃነት በወጣው ጊዜ ለሔዋን ቀንበሯ በተነሳላት ጊዜ ሔዋኖች ናቸውና ሴቶች እህቶቻችን የሔዋን እናቶች ናቸው። ስለዚህ ያከብሩታል። ድንቅ ናቸው። በነገራችን ላይ ካወቀችበት እና በሃይማኖት ከፍ ከፍ ካለች በደንብ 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 ሃይማኖቷን ጠበቅ ካረገች ድንቅ ናት ሴት ልጅ። ኢትዮጵያውያኖች ደግሞ ባህል አለን። እንዴት ያከብሩታል? ልብሳቸውን ለብሰው የሀገር ልብሳቸውን ለብሰው ጌጡን አድርገው አምባሩን አድርገው ለምን ያ ክብር የተዋረደችው ሔዋን ዳግመኛይቷ ሔዋን ደግሞ ንጽሕት ቅድስት ድንግል ማርያም ስላከበረች የእግዚአብሔርን ቃል እኔ ባሪያው ነኝ እቀበለዋለሁ ባለችው ጊዜ ተቀበለች። ይቺ እናታችን የሁላችንም እናት ድንግል ማርያም የሔዋኖችን ተረግመው የነበሩበትን ከገነት ተባራ የነበረችውን ሔዋንን ዳግም እንደገና ወደ ገነት እንድትገባ ወደ ክብር እንድትመለስ ስላደረገች ነው ይከበራል። ስለዚህ ጌጣቸውን አድርገው በደንብ ኢትዮጵያዊ በጣም ብዙ የውበት መጠበቅ ያለን እንደ አውሮፓ አይደለም፣ በሌላ ነገርም የተሰራ አይደለም፣ ጥንቅቅ ያለ ማለት ነው። ስለዚህ በዚህ ውስጥ የተሰራውን በርካታ ነገሮች እንደምታዩት እዚህ ጋር ጌጣጌጡን አድርገው እዚህ ጋር እንደምታዩት ቅቤም ተቀብተው በዚህ ሁኔታ በደመቀ ሁኔታ ከብረናል፣ ደስ ብሎናል፣ ገነትን ዳግም እናገኛለን ሲሉ ያከብራሉ ማለት ነው። ድንቅ ነው፣ ደስ ይላል በጣም። ስለዚህ ኢትዮጵያውያን እንኳን አደረሳችሁ ለማለት ፈልጋለሁ። በተለይ የኦርቶዶክስ ተዋሕዶ አስተምሮም ስለሚደግፈው በያላችሁበት በስርዓት መከበር ግን ይኖርበታል። ስርዓት አለው። ወደ ዘመናዊ እንውሰደው እንዳትሉ አደራ፣ መወሰድ አይችልም። ስለዚህ በራሳችን ወግ ስርዓት እንድናከብረው ይጠይቃል፣ ይጠበቅባቸዋል። Chapstick አያስፈልገውም። እንደዚሁ ማክበር ይቻላል። ስርዓቱ የቤተክርስቲያን ስርዓት ስለሚጋፋ ማለት ነው። በዛ ላይ chapstick ምን እንደሆነ ከምን እንደሚሰራ ባለፈው ትምህርቶች ላይ አይተናል። ስለዚህ ለሌላ ነገር ከምትዳረጉ በትክክል በስነ ስርዓት በኢትዮጵያዊ ጨዋነት ማክበር ይኖርባቸዋል። በነገራችን ላይ ሌላው እዚህ ጋር አሸንዳይ ሶለልም ሻደይም ላይ የመተጫጫም ጊዜ ነው። አዎ የመተጫጫ ጊዜ ነው። በፍቃዷ ነው። ግን ከዚህ በኋላ ነፃነት አግኝታለች ብያቸዋለሁ። እውነተኛው ነፃነት ከዲያብሎስ ቀንበር መላቀቅ ነው። ስለዚህ በነፃነቷ ጊዜ ነፃ ናት። ከፈለገች ነው የምታጫት፣ ፍቃዷ ከሆነ ነው ስጦታን የምትቀበለው። ሌላው ልጃገረድ ልጃገረድ ሆና ነው ወደ ቤቷ የምትመለሰው። እንደ ዓለም አይደለም፣ ስርዓት አለው። አይተህ ፈልገህ ጠይቀህ ቤተዘመዶቿን ጠይቀህ ነው የምታገኛት እንጂ እንዲሁ የሚባል ነገር የለም። በዚህ ውስጥም ለመሄድ የምትፈልጉ ባህሉ ይሄንን አይፈቅድም። ስነ ምግባር አለው፣ ውስጡ አለው፣ ስርዓት አለው። እባካችሁ ስርዓቱን ስንጠብቀው ነው የምትኮሩበት ምንኮራበት። እና በኢትዮጵያ ስርዓት በጣም ኩሩ። ኢትዮጵያ የባህል ባለጸጋ ናት። ህዝቡም ደግሞ ፍቅር ነው። የኢትዮጵያ ህዝብ ፍቅር ነው። የበለጠ ደግሞ ኢትዮጵያውያን ፍቅራችንን ያጠንክርልን፣ አንድነታችንን ያጠንክርልን እግዚአብሔር።
ኢትዮጵያውያንን ፍቅር፣ አንድነት ይስጥልን። ከሚወራው ከሚነገረው የጊዜው ችግር ሁሉ ይሰውርልን። ስለዚህ ትውፊት አለው። እንዴት ይከበራል የሚለው እንደዚህ ነው የሚከበረው። ስለዚህ የእንትና የእንትና የሚባል ነገር አይደለም። ሁሉም እንደዚህ ያከብረዋል። አንድ አይነት ነው ትውፊቱ ማለት ነው። ስለዚህ በሃይማኖታችሁ ጽኑ፣ በርቱ፣ ጠንክሩ። ባህሉንም ለልጆቻችሁ፣ ይሄ የቤተክርስቲያን ትውፊት ነውና ባህሉንም ለልጆቻችሁ፣ ውስጡ ያለውንም ትምህርት ደግሞ አወቃችሁ። ዝም ብሎ የሚከበር አይደለም፣ ውስጡ ትምህርት አለው። የሔዋን የነጻነት ቀኗ ነው። ነጻነትን ያሰጠች ደግሞ የእግዚአብሔር እናት ድንግል ማርያም ናት። እሷ የምትመሰገንበት፣ ወደ እሷ ቤተክርስቲያን፣ ወደ ትልልቅ ቤተክርስቲያኖች እየሄዱ እህቶቻችን ጎንበስ ብለው ሰግደው ምስጋና ተቀብለው ነፃ ወጣን በእምዬ ኦርቶዶክስ ተዋሕዶ ብለው ነው ወደ ጨዋታቸው የሚሄዱት። ደስ ማለት ነው። በአንድም በሌላ በኩል እግዚአብሔር ያስተምራል። ስለዚህ የነጻነት እናት ድንግል ማርያም ናት የኛ እናት። ይህም የሚከበርበት ነፃ ወጥተናል። እንደምታዩት ወርቅ አርገው ብር አርገው ታያላችሁ። ብዙ ሰዎች ለማጌጥ ይመስላቸዋል። አንዳንድም ያላወቁ ሰዎች ለማጌጥ ዝም ብሎ ለማጌጥ ይመስላቸዋል። ወደ ክብራችን ተመልሰናል ሲሉ ነው ይህንን የሚያደርጉበት ምክንያት። ወደ ቦታችን ወደ ክብራችን ተመልሰናል፣ ክብርን አግኝተናል፣ ድንግል ማርያም አርጋለች፣ ሞትን ከዚህ በኋላ ሞት በእኛ ላይ የማይሰራም ሲሉ ነው። ደስ አይልም? በጣም ደስ ይላል። ስለዚህ የተዋሕዶ ልጆች እምነታችሁን አጥብቁ፣ እግዚአብሔርን አስደስቱ፣ ሰውን እንዳታስደስቱ። እግዚአብሔርን በማስደሰት ውስጥ ኑሩ። እግዚአብሔርን በማስደሰት ውስጥ መኖር ያስፈልጋል። ታዋቂ ሰዎች፣ ዝነኞች፣ እንሰማለን እንደመጣለን የምትሉ ፍቅር ስበኩበት። አለበለዚያ ግን መደመጣችሁም ይቀንሳል። ኢትዮጵያ ደስ ብሏት ተደስታ የምትኖረው እናንተ ልጆቿ ስትደሰቱ ነው። እውነተኛውን ነገር ደግሞ መጠበቅ ያስፈልጋል። ስርዓቱን ማወቅ ያስፈልጋል። ዘፈቀደ አይደለም፣ እንደፈለጋችሁ አይደለም። ስርዓቱ ህግ አለው። ስለዚህ ኢትዮጵያዊ ጨዋነትን ተከትላችሁ ከእግዚአብሔር ጋርም ሳትጣሉ በአግባቡ ማክበር ይመረጣላችኋለሁ። በጣም አመሰግናለሁ። ይሄን ለዚህ ጥቆማ ነው የመጣሁትኝ። ይሄን ከወደዳችሁት share አድርጉት፣ አዳዲሶች ደግሞ subscribe አድርጉ። ብዙ ብዙ ጥንታዊ ነገሮችንም ይዤላችሁ እመጣለሁ። እንግዲህ በየበለጠ እናንተ የምታበረታቱኝ አዳዲሶች subscribe በማድረግ፣ ነባሮች ደግሞ የደውሉን ምልክት በመጫን፣ like በማድረግ፣ comment ሀሳባችሁን ምናምን በመስጠት አበረታቱኝ። ጥያቄ ካላችሁ አድርሱኝ። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።